ከወንድሜ ከፓስተር ዘላለም ጋራ ቀደም ብሎ ይብን ይመስለኛል እስከ አሁን ወደ 5 ዓመት ከምናምን ይሆናል ሰዎችን አሰማርተናል፣ መርጌቶችን አስቀምጠናል። ከራሳችን ደሞዝ እየከፈልን ያንን ያሳደግነው። ስለዚህ በዚህ ሁኔታ ወንጌል እየሰራን ነው የምንገኘው ማለት ነው። ፍሬ የሚባለውን ነገርም አማኞች መጥተው እዩ። ይኸው ቢሮአችን ክፍት ነው። ቤተክርስቲያናችን ጋር መምጣት ይችላሉ። ወንጌልን እየሰራን ያለን፣ ደህንነት እያስተማርን እያስጠመቅን ያለን፣ እንዲሁም ደግሞ ደቀ መዛሙርቶችን እያፈራን ያለን። በዚህ ሁኔታ ወንጌል በሰሜን ኢትዮጵያ መሰበክ አለበት።
መልካም። ለሰሜኑ የመፍትሄ ሀሳብ ወንጌል ብቻ ነው እያልከን ነው?
ወንጌል ብቻ ነው።
አዎ፣ ይሄ ወንጌል እንግዲህ እንደ ሃይማኖት በእምነት ረጅም ዘመን የኖረ ህዝብ ነው። ይሁንና አሁን አንተ ቅድም ስትነግረን በመንፈሳዊ ካባ ተሸፍኖ የገባ ምትሃታዊ አሰራር ህዝቡን ከሸብስቦ ይዞታል። ከዚህ ነፃ ለመውጣት የሚጠቅም በራሱ ቋንቋ የሚያናግር የወንጌል ስትራቴጂ ነው ማለት ነው።
አዎ፣ ይኸውልህ ወንድሜ ተሼ፣ በጣም በጣም በቅንነት ልንገርህማ ሌሎችም በቅንነት ይረዱኛል ብዬ ተስፋ አደርጋለሁ። ሰሜን ኢትዮጵያ ወንጌልን ገፍታለች። ታሪክን በደንብ አገላብጥ ወንድሜ። በአፄዎቹ ወንጌል ሀ ብሎ የገባው ወደ ሰሜን ነው። አይ ሰሜንማ እኮ የሰለጠነ ማህበረሰብ፣ ሃይማኖት ያለው ማህበረሰብ ነው ተብሎ ሃይማኖት ወደ ሌላቸው ወደ ኦሮሚያ ወደ ደቡብ ሂዱ ብለው ነው አፄዎቹ የላኳቸው። በቅንነት ወንጌልን የመጣውን እውነት የተቀበሉት ደቡብና ይሄ ምዕራብ የሚባለው የኦሮሚያና የደቡብ ህዝብ ይኸው ዛሬ ላይ ነፃ ወጥቷል። የተለወጠ አእምሮ ያለው ህዝብ ነው። ካለባበሱ አንጻር ስታይ በጣም የተለወጠ አለባበስ ያለው ነው። እስቲ ወደ ሰሜን ኢትዮጵያ ሂድ። ምድሩ አላበቅል ብሎ ነው? ጤፍ ማር አላመርት ብሎ ነው? ቅቤ አላመርት ብሎ ነው? በጣም መልክዓ ምድሩ እኮ በጣም ያማረ የተዋበ ነው። እግዚአብሔር በተፈጥሮ በጣም ያደለው እንትን ነው። አባይን ውሰድ። ግንስ ህዝቡ በባዶ እግሩ ነው የሚሄድ። ከመስራት ከመለወጥ ይልቅ ወደ ጦርነት መግባት የሚፈልግ ህዝብ ነው። ተው እሱን እናቁመው። ስራ እያለ እኮ የገብርኤል ዕለት እኮ ጽዋ ብሎ ጽዋ ይዞ ጠጥቶ ሰክሮ የሚለያይ፣ ተደባድቦ የሚለያይ ህዝብ ነው። ይሄ ከምንድን ነው የመጣ? ወንጌልን ካለማወቅ፣ እግዚአብሔርን ካለመፍራት የመጣ ነው። እዛ ጋር ሰክሮ ሲገዳደል በቃ ንስሐ ግባ፣ ምን ችግር አለ? እመቤታችን ቅድስት ድንግል ማርያም እኮ 78 ነፍስ የበላውን ስምዖንን እንኳን በላዔ ሰብንም እንኳን በአንድ ጥርኝ ውሃ አስምረዋለች። ዝክር ዘክር ይባላል። ሰውን ገሎ ዝክር የሚዘክር ህዝብ ያለ። እኔ ህዝቤ ነው፣ ያደግኩበት ማህበረሰብ ነው። እየናቅኩት እያቃለልኩት ሳይሆን ግን ነፃ የሚያወጣውን የእግዚአብሔርን ቃል፣ እምነት ከመስማት መስማትም በእግዚአብሔር ቃል ነው ተብሎ እንደተጻፈ የእግዚአብሔርን ቃል አንብቦና ተረድቶ ወደ አዳኝ ወደ ኢየሱስ ዞር ማለት ይገባዋል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል እያለ ነው። ይህ እውቀት ከማጣቱ የተነሳ ጠፍቷል የሚለው ፊዚክስ አይደለም ወዳጄ፣ maths አይደለም፣ ዶክትሬት መያዝ አይደለም፣ የዓለማዊ እውቀት ጣራ ላይ መድረስ አይደለም። የእግዚአብሔርን ቃል እውቀት ከማጣቱ ነው ትውልድ ሊጠፋ የሚችል።
መልካም። እንደው የመጨረሻ ጥያቄ ለማድረግ ይሄንን እንግዲህ ሚስጥሩን እንግዲህ ፈልፍለው ያንብቡ። መጽሐፉ የት ይገኛል?
መጽሐፉ እንግዲህ የሚገኘው በሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን ዋና ቢሮ ሀያት አካባቢ ቢመጡ ይሄንን መጽሐፍ ያገኙታል፣ ከኔ ያገኙታል ማለት ነው። በተጨማሪ ደግሞ በተለያዩ ቤተ መጽሐፍቶች መጽሐፉ ተደራሽ ተደርጓል። ለምሳሌ መሰረተ ክርስቶስ ቤተክርስቲያን የራሷ ወደ ስታዲየም አካባቢ ቤተ መጽሐፍት አላት፣ እዛ አለ። ቦሌ ቲኬ ህንፃ አንደኛ ፎቅ ላይም አለ። እንዲሁም መካነ ኢየሱስም በተለያዩ ቤተ መጽሐፍቶች ይገኛሉ። በተጨማሪ በብዛት አሁን ለሰሜኑ በውጭ ሀገር ያሉ ወንድሞች እህቶች 10 መጽሐፍ፣ 20 መጽሐፍ፣ 30 መጽሐፍ እንዲሁም 50 መጽሐፍ ሁሉ ገዝተው ለሰሜን ኢትዮጵያ ተደራሽ ያደረጉ ሰዎች አሉ። አሁን 10 መጽሐፍ መግዛት የሚፈልጉ ሰዎች ቢኖሩ እኛም ዋጋውን ቀነስ አድርገን ለወንጌል ስለሆነ እንሰጣቸዋለን። ስለዚህ እኛ በዋናው ቢሮ መጥተው ቢያናግሩን ስልክ
ስልኩን እዚህ ላይ እናስቀምጠዋለን እና contact አድርገው በሺም በምንም ወስደው ለሚመለከተው ቢሰጡ ትልቅ የጽድቅም ስራ ነው ብለን እናስባለን። እንግዲህ ብዙ ሚስጥር አለው መጽሐፉን ሰው ያነበው። ለመግቢያ ያህልም ደግሞ ትንሽ ሌላ ቀን ሰፋ አድርገን እንወያያለን። እንዲሁ የመጨረሻ ጥያቄ፣ ይሄ አሁን ባሳየን ፍኖተ ካርታ አብሮ ለመስራት ለሚመለከተው አካል ጥሪ ያስተላልፍና እንጨርስ።
በጣም ጥሩ፣ አመሰግናለሁ ተሼ። በዚህ የሰሜን የወንጌል ማህበርተኞች መሳተፍና ከኛ ጋር አብራችሁ መስራት የምትፈልጉ ወንድሞችና እህቶች እንግዲህ በቀረጽነው ፍኖተ ካርታ መሰረት ከውጭ ሀገርም ከሀገር ውስጥም ቦርዶችን በማቋቋም ከቦርዶች መካከል ደግሞ ሶስት ሰዎችን በመምረጥ ከሀገር ውስጥም ከውጭ ሀገርም ያሉ ሰዎችን መርጠን አካውንቱን ከፍተናል። ስለዚህ በዚህ አካውንት 500-500 ብር በማስገባት የሰሜን የወንጌል ማህበር የሚል መታወቂያ ይኖራችኋል። እንዲሁም ደግሞ የሰሜን የወንጌል ማህበር የሚል የቀረጽነው የአባልነት ፎርም አለ። እዛ ላይ እንመዘግባቸዋለን። ከዛ በኋላ በየሶስት ወሩ ታላቅ ጉባኤ በቤተክርስቲያናችን ይደረጋል። በዚህ ሁኔታ ምክክሮች ይኖሩናል። ወንጌልን እንዴት እንድረስ፣ ወንጌልን እንዴት እንስራ የሚል ሀሳብ እናነሳለን፣ እንጸልያለን። ቅዱሳን በየትኛውም ዓለም ያላችሁ ይህንን ቪዲዮ የምትሰሙ ወንጌልን ከኛ ጋር መስራት የምትፈልጉ ወንድሞችና እህቶች ካላችሁ በ0912 00 28 07 ብላችሁ ደውሉልን። አመሰግናለሁ።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ በማር የተለወሰ መርዝን በትንሽ ወፍ በረር ብዙ ሚስጥር ያለው ብዙ አወያየን። ሀገራችን ያለችበትን የመንፈሳዊ ችግርን የያዘ አስደናቂ ነው። እንግዲህ ብዙ ጥያቄዎች አሉ። ሌላ ቀን በ part በትክክለኛው በነጥብ በነጥብ እናወራለን። ለምን ብዙ ሰዎች እስራት ውስጥ ነው ያሉት። ብዙ ሰዎች ለምን እንደዚህ ሆንኩ ይላሉ። ግማሹ ፈዟል፣ ግማሹ ሀብት ካለው ይወሰድበታል፣ የሌለውም ደግሞ እየተሰደደ እየሞተ እያለቀ ነው። በጦርነትም እያለቀ ነው። የዚህ ሁሉ ችግር ግን መናፍስታዊ አሰራር ስለሆነ ይህንን በደንብ በእያንዳንዱ ነጥብ እንሰራለን። አመሰግናለሁ።
እኔም አመሰግናለሁ። ተባረክ።
አሜን። ውድ የሰላም ሚዲያ አድማጭ ተመልካቾቻችን ከመርጌታ ሚስጥረ ጋር የነበረን ቆይታ ይህንን ይመስላል። መጽሐፉን ገዝታችሁ አንብቡ። እኛም ደግሞ ወደ እኛ ጋርም ከደወላችሁ የት እንደሚገኝ ጥቆማ እናደርጋለን። ይህንን ፕሮግራም ደግፉት። ፍኖተ ካርታውን እንግዲህ አድራሻውን አስቀምጧል። በተለይ ለሀገራችን ለሁሉም ሕዝብ መፍትሄ ወንጌል ነው። ሻሎም።
ሻሎም።
ትንሽ ትንሽ በትንሹ።